Diabetic የሆኑ ሰዎች ጡንቻ የላቸውም፣ ቦርጭ አላቸው። ይህም ፕሮግራም የሚያዩ ሰዎች እስቲ ብድግ ብላችሁ ጡንቻችሁን check አድርጉ፣ ከስኳር ጋር እየታገላችሁ ከሆነ ወይንም ደግሞ ስኳር የለብኝም ብላችሁ የምታስቡ ቦርጫም ሰዎች ሰውነታችሁን check አድርጉ። ጡንቻ የላችሁም፣ ከፍተኛ ቦርጭ አላችሁ። አንተነህም እንደዛ ነው የነበረው። ስኳር በነበረበት ጊዜ ቦርጭ ነበረው፣ ጡንቻ አልነበረውም ብዬ አስባለሁ። በአጭር ጊዜ ውስጥ ሰውነቱን ገለበጠውና ቦርጩን completely በጡንቻ ነው የቀየረው። Yes, so compare አድርገህ ንገራቸው። Okay። ሁለተኛ እንደው ሶስተኛ ይሁን እንዳላበዛብህ፣ በስኳር የተነሳ እንግዲህ አካል ተጎድቷል። ይሄን ሁላችንም እናውቃለን። ምን ይመስልህ ነበር? አንደኛውን አይንህን ካጣ በኋላ next ኡስ ምን ይመጣል ብለህ ታስብ ነበር? ስለ ሌላኛው አይን ትጨነቅ ነበር ወይ? አንድ አይንህም I think የሆነ ሕክምና እንደተጀመረልህ አስታውሳለሁ። ምን ይመስል ነበር ያ feeling? እስኪ ወደኋላ ሂድና ያቺ አይንህን እንግዲህ ቀስ በአንዴ አይጠፋም እንደምታውቀው፣ እየታገልክ ሐኪም ቤት እየሄድክ እያከሙ ያንን ስኳር መድኃኒት እየወሰድክ ያቺ አይን okay ቀስ እያለች ነው እንግዲህ እየጨለመች እየጨለመች completely ማየት ያቆምከው ብዬ አስባለሁ። እና እሱን ስሜት ንገረኝ እስቲ። ከዚያስ ያችን አይን ካጣ በኋላ ስለ ነገስ እንዴት ነበር የምታስበው? ይሄኛውስ አይኔ ምክንያቱም ስኳሩ አለ ብያለሁ እሱ ጋር። እስቲ እንደው ጥያቄ clear ከሆነ አላውቅም። እስቲ ወደኋላ ሂድና ትንሽ life ን share አድርገን።
እሺ፣ አመሰግናለሁ ዶክተር። የስኳር መድኃኒት መውሰድ እና ስኳር ያለብኝና አሁን ላይ ያለው ልዩነት አንድ ምግብ ሳትበላ ከቤት መውጣት አትችልም። መድኃኒት ሳትወስድ ከቤት መውጣት አትችልም። ዘመድ መጠየቅ አይቻልም። ምክንያቱም ኢንሱሊን ይዘህ ነው የምትሄደው። መንገድ ላይ ምግብ መብላት አይቻልም። ከቤት ከወጣህ በኋላ መድኃኒት ይዘህ ነው የምትሄደው። መድኃኒቱን ለመወጋት ከሰው ዞር ብለህ unit ኡን ለክተህ ወደ እስክትወጋ ድረስ ያ ምንድነው ምንድነው የሚል ስሜት ስላለው ሁሌ ትደበቃለህ። ያ ነገር ትልቅ ተጽዕኖ ያመጣል። ሁልጊዜ የስኳር በሽተኛ ነው መባሉ ራሱ፣ እሱ እኮ ስኳር አለበት አይችልም፣ እቃ እንኳን ለማንሳት ወይ የሆነ ነገር እንኳን ለማንሳት እሱ ስኳር በሽተኛ ነው አይችልም እንኳን ለመባል ራሱ ሞራልን ይነካዋል። በጣም የሚያስጠላ ስሜት ነው ያለው። ስለዚህ ሁልጊዜ ከቤትህ አትርቅም ማለት ነው። መብራት ቢጠፋ ኢንሱሊኑ ይበላሻል ብለህ ታስባለህ። መርፌ ይወደዳል። አንዳንድ ጊዜ በእንትን ይሰጥና 5 ነው 10 ነው የሚሰጥህ ይባልና በአንድ መርፌ ደግመህ የምትወጋበት ጊዜ አለ። የዛን ጊዜ ጫፏ ሰውነትህን እንትን ከማለቱ የተነሳ ይደማል። ሁለተኛ ሰውነት ይጓጉላል። መርፌ በምትወጋበት ሰዓት ሰውነት እየጓጎለ ነው የሚሄደውና እሱ ነገር አስቀያሚ ነገር ነው። በጣም አስቀያሚ ነው። ሲርብህ ምግብ ወዳለበት ቶሎ ሩጠህ መሄድ አለብህ። ይሄ ነገር ነው። አሁን ላይ ያለው ስታስበው ያለ ምግብ ወጥቼ ሩጬ ስፖርት ሰርቼ መምጣቴ፣ ያለ ምግብ እስከፈለኩበት ሰዓት ቆይቼ መምጣት ምንም ሊነጻጸርም እኔ ንጽጽር ውስጥ የሚገባ አይችልም ብዬ ነው የማስበው። እንዴ እውነት ነው አሁንስ መድኃኒት ሳልወስድ ነው የወጣሁት የምልበት ጊዜ ደረጃ እስከደረስኩበት፣ እስከ መገረም ደረጃ ነው የደረስኩበት። እሱ ስሜት ያላየው እንደው ምንም ላይመስለው ይችላል። እኛ ያየነው ግን ትንሽ ከበድ ትላለች ዶክተር። ሁለተኛ ቁስል በያዘ ቁጥር አይድንም ብለህ ታስባለህ። እውነት ስለሆነ ካሁን ካሁን ተቀየረ አልተቀየረ የሚለው ነገር አለ። ሌላው አይኔ ላይ ብመጣ አንድ አይኔ እንደዚህ መሆን ከጀመረ ጀምሮ ያው መድኃኒት እየወሰድኩ ክትትል እያደረግኩ ነው የሁሉ ነገር የመጣው አይደለ። መድኃኒቱ እንደማያቆመው ነው የተረዳሁት። መድኃኒቱ አይኔን ከመጥፋት ኩላሊቴን ከአይኔ በኋላ ደግሞ ወደ ኩላሊቴ ለመውረዱ ምንም እንትን እርግጠኛ የምትሆንበት ነገር አልነበረም። ስለዚህ ትንሽ እርምጃዎች ይደክሙኝ ነበር። ጎን ላይ ወጋት ነበረው። ይሄ ስሜት ነገ ስራ ፈትቼ ስቀመጥ ማን ነው እኔን ሊያንቀሳቅሰኝ የሚችለው፣ ማን ነው እኔን ሊመራኝ የሚችለው የሚለው ነገር ላይ ያስፈራኝ ነበር። እርግጥ ለመናገር በጣም ያስፈራኝ። ለአንተ ነው የነገርኩህ፣ እንደውም ታስታውስ እንደሆነ ለማንም አላወራሁም ያችን ነገር።
በጣም ፈራ ነበረ። ልጆች አድገው ይመሩኝ ነው ወይስ የት ነው የሚሄደው? Even እንደ ምሳሌ ወሰዱትና ማታ ላይ መብራት ጠፍቶ ከጓዳ ሳሎን ለመሄድ ምን ያህል መደናበር እንዳለው ያለ መብራት ስናስበው፣ even ሙሉ ለሙሉ ቀንም ሌሊትም ብርሃን አጥተህ እስከ መመራት ደረጃ ስትደርስ ትንሽ በጣም ያስፈራል። አለመኖሩ ይሻላል። እንደዚህ ሆኖ በሰው ምሪት ከመኖሩ አለመኖሩ ይሻላል። እቺ ይሄ ነገር ይሄ ሁሉ የሚያመጣው ነገር ግን በዳቦና በእንጀራ አትብላ ተብሎ የምትገላገለው ከሆነ ይህን ንጽጽር ውስጥ መግባት የለበትም። አሁን ምግባችሁን አስተካክላችሁ ጤነኛ ሁኑ መባልና አይ የፈለግነውን ነገር በልተንና ጠጥተን ወደ በሽታ እንሄዳለን። እኔ በጣም እቺ ናት የማትስማማኝ ነገር እቺ ናት። ሰው ታሞ መድኃኒት ዋጥ ሲባል ይውጣል። ግን እንዳትታመም እንጀራ እንዳትበላ ሲባል ለምን እዛ ላይ ተመልሶ እንደሚመጣ ግራ ነው የሚገባኝና ንጽጽር ውስጥም ሊገባ አይችልም ብዬ ነው የማስበው ዶክተር። እና አሁን ደረስክልን ሆነ ከሆነ በኋላ ደግሞ አንድ አይኔን ካጣው በኋላ የሌላኛው አይኔ ላይ ለመደገም እንትን የለኝም። በተአምር ይደገማል ብዬ አላስብም። ምክንያቱም ሙሉ ለሙሉ አመጋገቤን ቀይሬያለሁ፣ life style ኤን ጨርሻለሁ፣ ቀይሬያለሁ። ስለዚህ መቼም ወደኋላ እንደማለት ስለማቅ አሁን ላይ ያለኝ ብርታት፣ አሁን ላይ ያለኝ የብርሃን፣ ያኛው ላይ ትንሽ ደብዘዝ የሚል ነገር ነበር አሁን ጤነኛው አይኔ ላይ እና አሁን ግን ሙሉ ለሙሉ በቃ ደስተኛ ሆኜ ነው እንትን የምለው። እንቅልፍ ባልተኛው ቁጥር፣ ስኳሩ በጨመረው ቁጥር ስሜቱ ይመጣል። የሚገርመው አሁንም ወደኋላ የማልመለስበት ምክንያት፣ ትልቁ ምክንያት ይሄ ነው። በጣም እንቅልፍ ሳልተኛ ያደርኩበት ቀን ካለ ነጠብጣቦች ይመጣሉ፣ አይኔ ላይ የመደብዘዝ ነገር ይመጣል። ስለዚህ በደንብ ጠንቅቄ አውቃታለሁ እና ረዥም እንቅልፍ ተኛለሁ፣ እረፍት ወስዳለሁ። አመጋገቤን ወዲያውኑ ምንድነው ያጎደልኩት ነገር ፍተሻ ላይ እገባለሁ። አሁን carb ጨምር ያልከኝ ነገር እሷን ወዲያውኑ አቁሜ ወደ ነበረበት የምመልሰውና እግዚአብሔር ይመስገን አሁን ላይ ያለኝ ብርታት ዶክተር፣ ያለኝ ፈገግታ ልነግርህ አልችልም። እግዚአብሔር ይመስገን ጊዜ እንዳልስ ሌሎችም ቦታ እንትን እንዳለ እግዚአብሔር አብዝቶ አብዝቶ ይባርክህ። ያው እንግዲህ ደግሞ የአንተ ልጆች በመጥተው በቀረጹት ነገር ላይ ደግሞ የተሻለ ነገር እናያለን ብዬ እናስባለን። ያው ተመስገን ነው ብቻ፣ እግዚአብሔር ማመስገን ነው። ከአንተ ጋር ወደፊት እንሄዳለን ብዬ አስባለሁ ዶክተር።
ስማ እንግዲህ የቦርጭ builder ነበርክ፣ ቦርጭን ነበር build የምታደርገው እና አሁን ጡንቻ ነው build እያደረክ ያለው። በሁለቱ መካከል ምን ልዩነት አለው? ቦርጭ build በማድረግ እና ጡንቻ build በማድረግ። ቦርጭ build ማድረግ የሚከብድ ነገር አይደለም። እንግዲህ ቁጭ ባልንበት ነው፣ ቀላል ነው። ቁጭ ባልንበት wrong ነገር ብቻ መመገብ ይበቃል ቦርጭ ለመገንባት። ጡንቻ መገንባት ደግሞ ድካም አለው፣ እንደምታውቀው ከፍተኛ ድካም አለው እና እስቲ ካንተ ይስሙ፣ እሷን ብቻ ነግረን ትወጣለህ።
እሺ፣ ያው እንዳልከው ቦርጭ ለመገንባት መብላት መጠጣት ነው፣ exercise አለማድረግ ነው። እዚህኛው ላይ ስንመጣ ደግሞ በሳምንት ቢያንስ 4 ቀን ቆንጆ exercise መስራት መቻል አለብን። የተለያዩ exercise ኦችን እሰራለሁ፣ እለፋለሁ። ማለት እለፋለሁ ስል አሁን ከደስታ ጋር ነው የምለፋው። ስፖርት ሰራ ከደስታ ጋር ነው፣ ከስሜት ጋር ነው። ነገ ሰውነቴ ላይ አንድ ቅርጽ ሲወጣ እቺ ቅርጼን ለማስፋት በምጥርበት ሰዓት ልብስ እያማረብህ ነው የምትሄደው፣ ጤና እየተስተካከለ ነው የምትሄደው። የትም ቦታ ገብተህ ልብስ ብትለካ ያምርብሃል። ስታወልቅ ልብስህ ደረትህ ሰፍቶ ስታየው ደስ ይልሃል። ወደ ላይ ያለው ቅርጽ ስታየው በጣም የሚያምር ሆኖ ስታየው ደስ ይልሃል። ስለዚህ ወደኋላ የምትልበት ምንም ምክንያት የለውም እና ልፋት ግን አለው። አሁን አብዛኛው client ኦች መቶ መቶ ቆመ፣ ኪሎአችን እዚህ ደረሰ ደረሰና እዚህ ጋር መጣና ቆመ። መቆሙ የማይቀር ነው፣ ልፉ ብሏል ዶክተር። ስለዚህ exercise በጨመርን ቁጥር እየተስተካከለ ነው የሚሄደው። ትምህርት እሰጣለሁ። እኔም ብዙ ጊዜ በጣም ብዙ ማስተምራቸው ልጆች አሉኝ እና በዚህ ዙሪያ ላይ አንተ የሰጠህን ነገር ሙሉን ነገር እየተናገርን ሰው እያዳንን ያለ ነውና እለፋለሁ። እኔ በሳምንት 4 ቀን 5 ቀን እሰራለሁ። ግቢ ውስጥ እሰራለሁ። ለአንድ ሰዓት ተኩል በላይ እሰራለሁ። አልፎ አልፎ ሩጫ እወጣለሁ። ያለው ደስታ፣ ከስፖርት መልስ ያለው ስሜት ምን አገኘው እስክል ድረስ ነው ራሴን የሚገርመኝና ግዴታ ነው። ስንለፋ ደግሞ ከቀን ቀን ያለን የ exercise level እየጨመረ ነው የሚሄደው። ዛሬ የምታነሳውን ከነገ ወዲያ ደግሞ አታነሳውም እኮ፣ የበለጠ ነገር ነው እየሰራህ የምትሄደውና ደስታውም እኮ የዛኑ ያህል ነው እየጨመረ የሚመጣው። ጤናህም የዛን ያህል ሲጨምር ደስታውም የዛን ያህል ይጨምራል። ስራ ላይ ያለ ቅልጥፍና የዛ ላይ ይጨምራል። ድካም የለም። ስለዚህ ምንም የማይገናኝ ነገር ነውና ዶክተር እግዚአብሔር እንደው ምን እንደምልህ አላውቅም። ያው ማዘር መርቃለች፣ ጨርሳለች፣ እሷ ተናግራለች። እነሱንም ነው ስላሳረፍክልኝ አመሰግንሃለሁ። እኔም ብቻ አይደለም ያሳረፍከው ቤተሰቦቼንም ጭምር ነውና እግዚአብሔር አብዝቶ ይባርክህ። ሌላ ምልህ ነገር የለም።
ልጆችህ ትምህርት ቤት ስትሄዱ ነው አባትህ ምናምን young ነው አባትህ ምናምን ምንድን ነው አባትሽ ነው ያሏት ሴት ልጅህን?
ወንድምህ ነው ወይስ አጎትህ ነው ወይስ ምን ነው አሉት። እና አሁን ልጄ አጠገቤ ነው ያለውና አጋጣሚ ከስራ አይጠፋ አንተን ሁልጊዜ ዶክተር ቤሪ ይለኛል እና ያወራል ስለ አንተ፣ በቃ ብዙ ቀን ነው የሚያወራው። እና እንዴት ነው ወንድም ነው አጎት ነው ምናምን ነገር አሉኝ አለ። አይ አባቴ ነው፣ ወጣት ነው እባክህ አባት ምናምን አሉኝ። አዎ እንግዲህ እኔን ተከተል እያልኩት ነው።
40 ስንት ነው ታዲያ እንጂ 48 49?
49 ነኝ ግን አይደለሁም። አሁን የበፊቱ ነው፣ የበፊቱ 49 ነው። ያሁኑ ያው 23 24 ነኝ እንግዲህ።
የበፊቱም እኮ 49 አይደለም፣ የበፊቱ 69 ምናምን ነው የነበረው። ምንም ጥያቄ የለውም።
እሱ over ነው። አዎ ዶክተር፣ ያው አሁን ላይ
ቲክቶክ ላይ አይተሃል የእኔን የ15 ዓመት በፊት?
አዎ አይቼዋለሁ አይቼዋለሁ።
15 ዓመት በፊት 66 ኪሎ ግራም ነበርኩ እኔ። ማነው 66 ዓመት ነበር እድሜ።
አዎ የፊትህ ራሱ ፊትህ ላይ ያለው ልዩነት የመቅላትና የመጥቆሩ ጥላሸት የማድረግ ባህሪው የስኳሩ እንትን አሁን ላይ እንዴት bright እንደሆንክ
ሆዴ ላይ
እያየን ነው።
ሆዴ ከጉልበቴ ያልኩ እኮ አልነበርኩም። እንዲህ የሆነ ነገር አድርገሃል። በቃ አላየህም?
አዎ።
66 ዓመት ነበር። ለቤቢ እንደምትለው ከ16 ዓመት በፊት 66 ዓመት ነበርኩ። አሁን 26 ዓመት ሆኛለሁ። ይሄንን እንግዲህ ፍታው፣ ይሄንን ታሪክ፣ ይሄንን ተረት ፍታልኝ ብለዋል ብለው እንግዲህ ተረት ከሆነ
እየሰማህ ነው።
ደግሞ እነሱ lucky ናቸው እኮ፣ ገብቶሃል። አሁን ምግብ እንደሆነ ምን እንደሆነ እኮ ያውቃል ቤቢ፣ ምግብ ምን እንደሆነ ያውቃል። ገብቶሃል። ራስን መጠበቅ ሰውነት ያን አንተ ነህ እኮ ምሳሌ የምትሆነው፣ አርአያ የምትሆነው አንተ ነህ። እና lucky ነው ቤቢ፣ እውነት ለመናገር እድለኛ ነው። Any time የሚኮራብህ አባትህ ነው። በማንኛውም ጊዜ ሲፈልግ ከጎኑ አለ። ቁጭ ባለበት ጤና የለም። አንተም እንዳልከው ብዙዎቹ client ኦቼ እንግዲህ live ሊሰሙ ይችላሉ ብዬ አስባለሁ። ስኳር እየወረደ መጣና አሁን ከዚህ በታች አልወርድም አለ። ተነስታችሁ ሩጡ፣ exercise አድርጉ፣ ክብደት አንሱ፣ ቦርጭ ከዚህ ቀንሱ ቀንሱ፣ ከዚህ በኋላ አልቀንስም አለ። ተነሱ፣ ብድግ በሉ፣ ሩጡ፣ ክብደት አንሱ። ይህንን ቅድም ያልካቸውና ቁጭ ብለን ያመጣነውን በሽታ ቁጭ ብለን መገላገል ፈጽሞ አንችልም። ይህንን ነው መገንዘብ ያቃታቸውና የግድ ነው የግድ ነው። Limit አለን አይደል? እኛም የተወሰነ ነው guide ማድረግ የምንችለው። ቅድም እንዳልኩ ትንሽ ነገር ነገርኩ፣ ሌላውን ደግሞ ጨመርክበትና የራስንም የቤተሰብንም ህይወት ከአደጋ ታደግ። አንትዬ እንግዲህ I think ያንተ ቪዲዮ ይመስለኛል next ላይ የሚለቀቀው ብዬ አስባለሁ። እንግዲህ team ኡ እየሰማኝ ነው፣ ያንተ ስራ ይመስለኛል። እንግዲህ rock ነው የምታደርገው፣ እንግዲህ shake ነው የምታደርገው ዩቲዩብን ብዬ አስባለሁ። Thank you በጣም፣ yes.
እሺ ዶክተር፣ መልካም ጊዜ፣ መልካም ምሽት። ያው እሰማሃለሁ እስከ መጨረሻው።
አመሰግናለሁ።
እግዚአብሔር ዘመንን ይባርከው ዶክተር።
አሜን። Wow፣ እናት አለም የአንቺ ተራ ነው። ስለመጣሽ ደስ ብሎኛል። እነ ጆጆም አሉ ዛሬ፣ እነ ጆጆም ይገባሉ ብዬ አስባለሁ ጊዜ ካላቸው። ዛሬ የቤተሰብ ቀን ነው፣ የ team ኡ ቀን ነው ዛሬ። So ገርጂ ነገ ብዙ ሰው እንደተመዘገበ አውቃለሁ። አዳዲሶች መምጣት የምትፈልጉ በጊዜ ነው፣ በጊዜ። እናት አለም እንዴት ነሽ? Mute ላይ ነሽ። የ mute ምልክት አለ። ደህና ነኝ እናት አለም፣ ይሰማል? ከ mute ላይ ነሽ። Mute ላይ ነሽ። የኔ ድምፅ ይሰማሻል? እናት አለም ድምፄ ይሰማሻል?